بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ይህ የነሕውል ዋዲሕ የሳምንታዊ ደርሳችን ነው። 61ኛ ደርስ ነው። ያው ትምህርቱ የምናይበት ነው። ቀጣይ ሳምንት ደግሞ ጥያቄዎችን እንሰራለን ኢንሻአላህ። ዛሬ የምናነሳው ظرف الزمان እና ظرف المكان የሚባል ነገር ነው። በአጠቃላይ ظርፍ ለሁለት ይከፈላል። ظርፍ ለሁለት ይከፈላል። ظرف الزمان አለ፣ ظرف المكان አለ። ظرف الزمان ከሆነ ድርጊት የተፈጸመበት ጊዜው ማለት ነው። ድርጊት የተፈጸመበት ጊዜ ظرف الزمان ይባላል። ظرف المكان የሚባለው ደግሞ ድርጊቱ የተፈጸመበት ቦታ፣ ድርጊቱ የተፈጸመበት ቦታ ظرف المكان፣ ድርጊቱ የተፈጸመበት ጊዜ ደግሞ ظرف الزمان ይባላል። እሺ፣ الأمثلة ምሳሌዎች እናያለን። مكثت بالإسكندرية شهرا። ያው مكثت ቆየሁኝ፣ بالإسكندرية እስክንድሪያ ከተማ ላይ፣ شهرا አለ አንድ ወር። ስለዚህ مكث የሚለው فعل ማለትም ቆየ የሚለው ለስንት ጊዜ ነው የተሰራው መቆየቱ? مكث የሚለው مكث ስንት ጊዜ ነው? شهر። ስለዚህ شهر ምንድን ነው ማለት ነው? ظرف الزمان ነው ማለት ነው። شرب المريض الدواء صباحا። شرب ጠጣ፣ المريض በሽተኛው፣ الدواء መድኃኒቱን መች? صباحا ጠዋት ላይ። አዎ። جلست مع صديقي ከጓደኛዬ ጋር ተቀመጥኩኝ። ምን ያክል ጊዜ? لحظة ትንሽ ጊዜ። አራተኛው توقد المصابيح መብራቶች እኮ ይቀጣጠላሉ። ليلا መች? ሌሊት። አምስተኛው تجمع النملة قوتها ጉንዳን እኮ ምግቧን ቀለቧን ትሰበስባለች። صيفا በ صيف ጊዜ በክረምት ማለት ነው። ስለዚህ አሁን እንደምታዩት እነዚህ ከ1 እስከ 5 አሁን ያነበብኩላችሁ መጨረሻ ላይ የመጡት ዞርፎች ናቸው ማለት ነው። ያን ድርጊት መቼ እንደሚሰራ ይነግርሃል። مكث መቼ፣ شهرا፣ شرب መቼ፣ صباحا፣ جلست ምን ያክል፣ لحظة፣ توقد ትቀጣ መቼ፣ ليلا፣ تجمع ትሰበስባለች መቼ፣ صيفا። እነዚህ ዞርፊ ናቸው ማለት ነው። ሁሉም ዞርፎች አይታችሁ ከሆነ መንሱቦች ናቸው። ዞርፍ ምንድን ነው? ዞርፍ ሁሌ መንሱብ ነው ማለት ነው። እሺ፣ ስድስተኛው ምሳሌ وقفت ተቀመጥኩኝ ቆምኩኝ አለ። የት? أمام المرآة። أمام የሚለው أمام ظرف ነው። ፊት ለፊት፣ المرآة መስታወት፣ መስታወቱ ፊት ለፊት ቆምኩኝ። أمام። جلست الهرة جلست ነው የሚለው አበላሽቶ ነው። እሺ፣ جلس ነው። جلست ነው። جلست الهرة تحت المائدة። جلست الهرة ሂራዋ ተቀመጠች። የት? تحت ከስር፣ المائدة ከማዱ ስር። ስምንተኛው نام الكلب ውሻው ተኛ። የት? خلف الباب ከባቡ በስተጀርባ خلف። ዘጠነኛው يثب اللص فوق السور። يثب اللص ሌባው ይዘላል። በምን ላይ? فوق ከላይ፣ السور ከአጥሩ በላይ فوق። አስረኛው جرى علي ሌሊት جرى ሮጠ፣ علي ሮጠ። መቼ? ميلا عفوا ሌሊት ሳይሆን ميلا ምን ያክል? ميلا ማለት አንድ ማይል ማለት ነው። አንድ ማይል ያው አንድ ማይል ወደ 1.6 ኪሎ ሜትር አካባቢ ነው። እዚህ ደግሞ አሁን ያየናቸው ከ6 እስከ 10 ያየኋቸው ደግሞ ምንድን ናቸው? ظرف المكان ናቸው። ከ1 እስከ 6 ደግሞ ምንድን ናቸው? ظرف المكان ናቸው ማለት ነው። ድርጊቱ የት እንደተፈጸመ የሚያሳዩን ማለት ነው። የት እንደተፈጸመ የሚያሳዩ ናቸው። እሺ፣ እዚህም ظرف المكان ኦቹን ካያችኋቸው ሁሉም ምንድን ናቸው? መንሱብ ናቸው። ظرف المكان መንሱብ ነው። ظرف الزمان መንሱብ ነው። ስለዚህ ሁለቱም መንሱቦች ናቸው። እዛ ቀጥሎ ምን ይላል? البحث ይላል። እሺ፣ ያው አሁን ያወራሁትን እንትን ሊያስረዳን ነው። በዝርዝር እናየዋለን ማለት ነው ኢንሻአላህ። ምን ይላል? في الأمثلة ምሳሌዎች ላይ الخمسة الأولى የመጀመሪያ አምስቱ ምሳሌዎች ላይ الأولى لا يهمنا አያሳስበንም إلا الكلمة الأخيرة የመጨረሻው ቃል في كل مثال ሁሉ ምሳሌ ላይ ምን እያላችሁ ነው? አያሳስበንም፣ ያሳስበን የመጨረሻው ነው እያላችሁ ነው። لا يهمنا አያሳስበንም إلا الكلمة الأخيرة የመጨረሻዋን ቃል ብቻ ነው የምንፈልገው። ማለትም እዚህ ጥናት ላይ ስለ ظርፍ ስንማር የምንፈልገው የት ነው? شهرا፣ صباحا፣ لحظة፣ ليلا የሚሉት صيفا የሚሉትን ነው እንጂ ሌላው ብዙ አያሳስበንም እዚህ አሁን የምንማረው ላይ ማለት ነው።
ወይ እነሱ እነማን ናቸው? شهرا፣ صباحا፣ لحظة፣ ليلا፣ صيفا የሚሉት ናቸው። فإذا فحصنا እነዚህን ካጠናናቸው عن هذه الكلمات እነዚህን ቃላቶች في ذاتها በራሷ رأينا እናያለን أنها እሷ أسماء منصوبة መንሱብ የሆኑ ስሞች ናቸው። እንደምታዩት አለ ፈትሐ አላቸው መጨረሻቸው ላይ መንሱቦች ናቸው። ولكننا ነገር ግን نريد እንፈልጋለን نعرف ልናውቅ ارتباط ግንኙነት كل كلمة ሁሉም ቃል منها بالفعل ከፊዕሉ ጋር الذي في جملتها እዛው ጁምላ ላይ ያለው ፊዕል ጋር ምንድን ነው ግንኙነታቸው? መንሱቦች ናቸው። ለምሳሌ مكثت بالإسكندرية شهرا ሲል شهر ና مكث የሚለው ምንድን ነው ግንኙነቱ ብለን ማወቅ አለብን እያላችሁ ነው። ማወቅ አለብን ካለ በኋላ ويكفينا ይበቃናል፣ لهذا ለዚህ أن نبحث ልናጠና في المثالين الأولين የመጀመሪያ ሁለቱ ምሳሌዎችን ካጠናን በቂ ነው፣ ይገባናል። هب ለምሳሌ قلت هب أنك قلت ለምሳሌ مكثت بالإسكندرية አልክ። ለምሳሌ هب أنك قلت ለምሳሌ አንተ ብለሃል ብለን እናስብ። ምን مكثت بالإسكندرية ብለህ አልክ እንበል፣ እስክንድሪያ ቆየሁ። فهل يعرف السامع የሚያዳምጠው ያውቃል? من هذه الجملة ከዚች ጁምላ مدة إقامتك የቆየህበትን ጊዜ ያውቀዋል? الجواب لا አያውቀውም ነው። ولكنك إذا قلت ነገር ግን አንተ ካልክ شهرا ካልክሳ عرف السامع አዳማጩ ያውቃል مدة مكثك የቆየበትን ጊዜ ያውቀዋል። بالإسكندرية በእስክንድሪያ። መጀመሪያ مكثت بالإسكندرية ካልክ እስክንድሪያ ቆየሁ ምን ያክል ነው አያውቀውም። ግን مكثت بالإسكندرية شهرا ካልክ ግን ምን ያክል እንደቆየ አወቀው ማለት ነው። وهب قلت شرب المريض الدواء ለምሳሌ አልክ እንበል፣ በሽተኛው መድኃኒቱን ጠጣ። فإن السامع አዳማጩ لا يفهم አይረዳም من ذلك الوقت ያን ጊዜውን المحدود የተገደበውን الذي شرب المريض በሽተኛ የጠጣው فيه دواءه መድኃኒቱን የጠጣበትን ጊዜ አያውቀውም። فإذا قلت ካልክስ صباحا ካልክ عرف السامع አዳማጩ ያውቃል ذلك ያንን ያውቃል። صباحا ስትል መቼ ነው የወሰደው? በጠዋት እንደወሰደ ያውቀዋል ማለት ነው። وهكذا يقال في الأمثلة الثلاثة الأخرى ልክ እንደዚሁ የተቀሩት ምሳሌዎችም ላይ ውይይታቸው ዝርዝራቸው እንዲሁ ነው ማለት ነው። አሁን እንዳነሳ ነው። فهذه الأسماء المنصوبة እነዚህ መንሱብ የሆኑ ስሞች التي تعين الزمان ዘመኑን የምትለየው الذي حصل فيه الفعل ፊዕሉ የተከሰተበትን تسمى ظروف الزمان። አያችሁ አይደለ? አሁን ያየናቸው እነዚህ ምን ይባላሉ? ظروف الزمان ወይ ظرف الزمان ይባላሉ። ظروف ሲበዛ ነው ظرف الزمان ይባላሉ። እነዚህ ማለት ነው። شهرا صباحا እያልን ያየናቸው። እሺ عفوا። ከዛ ምን አለ ደግሞ ننظر الآن ደግሞ እንያለ إلى الأمثلة الأخرى ሌሎችን ምሳሌዎች ونتأمل الكلمات ቃላቶችን እስቲ አስተንትኗቸው ቀጣይ ያሉትን ማለት ነው። ከስድስተኛ ምሳሌ በኋላ ያሉት እስከ 10 ያሉትን ማለት ነው። أمام የሚለው تحت፣ خلف፣ فوق፣ ميلا የሚሉን እዩት። فنجد እናገኛለን أنها أيضا እሷ እኮ أسماء منصوبة መንሱብ የሆኑ ስሞችን እናያለን። ثم نبحث ደግሞ እናጠናለን عن ارتباط ግንኙነት كل كلمة ሁሉም ቃል ارتباط كل كلمة ሁሉም ቃል ያለው ግንኙነት بالفعل ከፊዕሉ ጋር الذي في جملتها እዛው አረፍተ ነገር ውስጥ ያለው ጋር على النحو ልክ በአምሳያ الذي سبق እንዳሳለፍነው في ظروف الزمان ظرف الزمان ን ቅድም ስናወራ ስንዘረዝረው እንዳየነው አሁንም እንየ። فنرى እናያለን አለ أنه إذا قال قائل አንድ ሰው ካለ وقفت ካለ ቆምኩኝ لم يفهم السامع አዳማጩ አይረዳም إلا أنه وقف ቆመ እንጂ ሌላ ነገር አይገባውም፣ ሌላ ነገር አያውቅም። ولكنه لا يعرف المكان አያውቀውም ቦታውን الذي وقف فيه የቆመበትን። فإذا قال ካለስ أمام المرآة ካለስ ከመስታወቱ ፊት ለፊት ሲል ግን بين ግልጽ አረገለ للسامع ለሰሚው مكان الوقوف የቆመበትን ቦታ ነገረው። فإذا ገባችኋል። ስለዚህ ظرف المكان የተባለው ለዚህ ነው፣ የድርጊቱ የተፈጸመበት ቦታ መቼ የት ቆመ? መስታወቱ ፊት ለፊት። وإذا قال إنسان ደግሞ አንድ ሰው ካለ جلست الهرة ካለ لم يعرف السامع አዳማጩ አያውቅም። أين جلست የት ተቀመጠች? جلست الهرة ድመቷ ተቀመጠች የት አይታወቅም። ولكنه إذا قال ነገር ግን እሱ ካለ تحت المائدة ካለ جلست الهرة تحت المائدة ካለ عرف مكان جلوسها የተቀመጠችበት ቦታ ይታወቃል። وكذلك ልክ እንደዚሁ يقال في الأمثلة الثلاثة الأخرى የተቀሩትም እንደዚሁ ነው ማለት ነው። አንድ አይነት ነው። አሁን እንደዘረዘር ነው ዝርዝራቸው።
فهذه الأسماء المنصوبة እነዚህ ስሞች አሁን መንሱብ የሆኑት تحت፣ أمام፣ خلف ያልናቸው ሁሉ التي تبين المكان ቦታን ግልጽ የምታደርግልን الذي حصل فيه الفعل ፊዕሉ የተከሰተበትን ቦታ تسمى ظرف المكان። አያችሁ አይደለ? ظرف المكان ይባላል። ቅድም ድርጊቱ የተፈጸመበትን ጊዜ የሚያሳዩን እነዚህ شهرا ምናምን ያሉት ظرف زمان አላቸው። አሁን ድርጊቱ የተፈጸመበትን ቦታ የሚያሳዩ ከሆነ ظرف المكان ይባላል። ويسمى كل من ظروف الزمان وظروف المكان مفعولا فيه። ويسمى ይባላል كل ሁሉም من ظرف الزمان ያልነውና وظرف المكان ያልናቸው ሁለቱም ظرف الزمان ና ظرف المكان ያልናቸው ሁለቱም አብረው ምን ይባላሉ? مفعولا فيه ይባላሉ ማለት ነው። አብረው ወይ ደግሞ ظርፍም ይባላሉ፣ ችግር የለም። ስለዚህ ظርፍ ይባላሉ ሁለቱ፣ ወይ ደግሞ مفعولا فيه ማለት ይቻላል። مفعولا فيه ለምን ደግሞ مفعولا فيه የተባለው? مفعول ማለት ድርጊት የተቀበለ ነው። فيه ማለት ውስጡ ላይ፣ ድርጊት የተፈጸመበት ውስጡ ላይ ማለት ነው። እሺ፣ ይህንን ይመስላል። ከዛ ቃዒዳ እንይ። ቃዒዳ አለና 98፣ 99 ሁለት ቃዒዳ ነው የምናየው። ظرف الزمان አለ اسم ስም ነው፣ منصوب መንሱብ ነው። አያችሁ አይደል? ስም ነው፣ መንሱብ ነው። يبين ግልጽ የሚያደርግ الزمن ጊዜውን الذي حصل فيه الفعل ፊዕሉ የተከሰተበትን ጊዜ የሚያሳየን መንሱብ የሆነ ስም ظرف الزمان ይባላል። ሁለተኛ ظرف المكان 99ኛው ቃዒዳ اسم ظرف مكان ምንድን ነው? اسم ነው፣ መንሱብ ነው። يبين ግልጽ የሚያደርግ المكان ቦታ الذي حصل فيه الفعل ፊዕሉ የተከሰተበት። ስለዚህ ድርጊት የተፈጸመበትን ቦታ የሚያሳየን ስም ሆኖ መንሱብ የሆነ ምን ይባላል? ظرف المكان ይባላል ማለት ነው። ዛሬ ስለዚህ ኢንሻአላህ ስለ ظرف الزمان እና ظرف المكان አየን ማለት ነው። ትምህርቶችን አየን። ቀጣይ ሳምንት ኢንሻአላህ አሁን የተማርነውን ትምህርት ጥያቄዎች እንሰራለን። ለዛሬ እዚህ እናቆማለን። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين.